ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ዋሽንግተን ዲሲ ከሚገኘው የአስራት ራዲዮና ቴሌቪዥን ስቱዲዮ እየተላለፈ ወደ እናንተ የሚደርሰው ዝግጅታችን ነው። በዛሬው እንግዲህ አንድ እንግዳ ይዘንላችሁ እንቀርባለን። በዛሬው ዝግጅታችን የምንወያየው ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ የሚነሱ ውዝግቦች በሚመስል መልኩ የምናያቸው ነገሮች አሉና ያን በሚመለከት በዚህ በአሜሪካ በዋሽንግተን ዲሲና አካባቢዋ የሚገኙ አባትን ይዘን ነው እንግዳ አድርገን የምንቀርበው። አባታችን አቡነ ፊልጶስ ይባላሉ። የመካነ ሰላም ኢየሱስ ባልቲሞር የበላይ ጠባቂ እንዲሁም የፔንስልቫኒያ የሊቀ ጳጳስና የሲኖዶሱ አባል ናቸው። አባታችን አቡነ ፊልጶስ እንኳን በሰላም መጡ ለማለት እወዳለሁ። እንግዲህ ከእርሳቸው ጋር ቆይታ የምናደርግ ይሆናል። ተመልካቾቻችንም ይህንን ዝግጅት እንድትከታተሉ በአክብሮት ጋብዛለሁ። ዝግጅቱን ይዤላቸው የቀረብኩት አያሌው መንበር ነኝ። አብራችሁን ቆዩ። አቡነ ፊልጶስ እንኳን ወደ ስቱዲዮአችን በሰላም መጡልን።
አመሰግናለሁ። እንኳን የጋበዛችሁኝና እንድናገር ስለፈቀዳችሁልኝ።
እንግዲህ ሰሞኑን በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ አካባቢ የሚመለከት ምንም እንኳን ከዛው ከሲኖዶሱ መሆኑን እርግጠኛ ባልሆንም በኦሮሚያ ጉዳይ ላይ አንዳንድ ጉዳዮች ውዝግቦች ሲነሱ እናያለን፣ በተለይ በሚዲያ እና እንዲሁ ይህንን የተፈጠረውን ጉዳይ እርስዎ እንደ አንድ የእምነት አባት እንዴት እያዩት ነው ከሚለው ልጀምር እስኪ።
ጥሩ፣ እንግዲህ ቤተ ክርስቲያኒቱ ተታመመ ቆይታለች። እውነቱን ለመናገር ይህን ጉዳይ የዛሬ ዓመት ጥቅምት እነዚሁ የተባሉት ሰዎች እዛው እንደቀረቡ አስታውሳለሁኝ። በጊዜው ግን ጉዳዩ መልስ አላገኙም ይመስለኛል። ቆይቶ ቆይቶ አሁን የፈነዳ ይመስለኛል እና የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምታውቁት በተደጋጋሚ ፈተና ይገጥማታል። በጣም የሚያሳዝንና የሚገርም ነው። ቀደም ብሎ በጅማ፣ በጅጅጋ፣ በሐረር፣ በልዩ ልዩ ቦታ ብዙ አብያተ ክርስቲያናት ተቃጥለውብናል። እነዚህ ቤተ ክርስቲያኖች በሚቃጠሉበት ጊዜ ከኛ በኩል ያሉት አባቶች ምናልባት የተፈለገውን ያህል እርምጃ ስላልወሰዱ ነው መሰለኝ። አሁን ግን የመጨረሻ ደግሞ ጨርሰን ይዘናት እንጥፋ የሚሉ ሰዎች እንደተነሱ ሰምተናል እና አሁን ያሉት ምናልባት ከፍተኛ ችግር ፈጥረዋል። ይህም እንግዲህ ከምን እንደሆነ ተልኳቸው ብዙም አላወቅንም።
እንዲያው አንዳንዶች ሰሞኑን ያነሱትን ቄስ መነሻ አድርገው ውዝግቡ ከቤተ ክርስቲያን ውስጥ የተነሳ አይደለም፣ ከፖለቲካው በኩል የመጣ ነው የሚሉ አሉ። አንዳንዶች ደግሞ አይ ከዛው ከራሱ ከቤተ ክርስቲያኑ አስተዳዳሪዎች ከሲኖዶሱ አካባቢ ነው የሚሉ አሉ። እንደው ፖለቲካው ገፍቶት ወደ ቤተ ክርስቲያን የገባ ነው ወይስ ከቤተ ክርስቲያኑ ውስጥ ወደ ፖለቲካው የወጣ ነው? ይሄ ነገር እንዴት ነው እርስዎ የሚረዱት?
እኔ እንደተረዳሁት ፖለቲካ ነው ቤተ ክርስቲያኒቱን እንዲህም መከራዋን የሚያሳያት። ቀደም ብሎ ያው እንደምታውቁት 83 ጀምሮ በኢትዮጵያ አቆጣጠር ችግር እንደተፈጠረ ፓትርያርክ እያለ በፓትርያርክ መሾሙ፣ ከዚያም በኋላ ብዙ ጊዜ ቤተ ክርስቲያኒቱ ችግር ሲደርስባት አቁሙ ወይም ደግሞ ተው የሚል በመጥፋቱ እዚህ ደርሷል። እና ዋናው ግን ልናገር የፈለግኩት ፖለቲካው ነው አሁን እንጂ የክርስትናው እምነት ወይም ደግሞ ለሃይማኖቱ የተጨነቁ ሰዎች አይደሉም። ወይም ደግሞ በዚህ አካባቢ አስተማሪ ጠፍቶ፣ ቄስ ጠፍቶ፣ ዲያቆን ጠፍቶ ይሄ እንደ ምክንያት ነው እንጂ ፖለቲካ ነው። ፖለቲካው እርግጥ እንደምታውቁት ባለፈው ዓመት መሪ የሆኑት አሁን መጥተው በውጭ ተሰደን የነበር ነው እዛውን ገብተዋል። ቅዱስ ቅዱስ እያል ነበር፣ እያመሰገናቸው ነበር። አጋጣሚ ሆኖ ግን ሀገርም ወገንም እናትም ናት ቤተ ክርስቲያን ብለው ስለተናገሩ ያንን አድናቆት ሰጥተናቸው ነበር። አሁን ግን በምን እንደተለወጠ አናውቅም። እሳቸው ከመጡ እንዲያው የሚባስ ተብሎ ብዙ አብያተ ክርስቲያናት እየተቃጠሉ፣ ብዙ ካህናት እየተገደሉ፣ ብዙ ምእመናን ካሉበት እየተሰደዱ ያሉበት ነው እና ይህ በጣም አስቸጋሪና አሳዛኝ ነው። ዋናው ለጥያቄው ይህን ሁሉ የሚያደርገን ፖለቲካው ነው። ፖለቲካው ነው። አሁንም ቢሆን ያሉት አባቶች ፖለቲካውን አንድ ነገር ካላረጉ ቤተክርስቲያኒቱ ወይም ደግሞ የሃይማኖት ጉዳይ ስላልሆነ እዚህ ላይ አትኩሮት መስጠት ያለባቸው ስለ ፖለቲካው ነው።
ኢትዮጵያን እንደ ሀገር ስናስብ ሃይማኖት አንዱ የሀገር እሴት ሀብት ነው።
እስልምናም እንዲሁ ክርስትናም እንዲሁ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶን መንካት ሲጀመር ኢትዮጵያዊነትን አደጋ ውስጥ የመጣል እሳቤ ነው ብለው የሚያስቡም አሉ። እኔም በግሌ በዛ ላይ እስማማለሁና የድርና ማግ አድርጎ አስተሳስሮ የያዘው እንደ ሀገር፣ እንደ አማኝ ብቻ ሳይሆን እንደ ሀገር ነው ተብሎ ይታሰባልና እርስዎ አሁን እየተፈጠረ ያለውን ጉዳይ እንዲያው ከእምነት ውጭ አያዩትም? እንዲያው ሀገርስ ላይ ተጽዕኖ አይኖረውም ብለው ያስባሉ?
ትክክል ነው። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እናት ቤተ ክርስቲያን ናት። የተፈጠረችውም ኢትዮጵያ ነው ማለት ይቻላል። እንደ ሌሎቹ በሚሽነሪ ወይ በልዩ ሳይሆን እዚሁ ሀገራችን የክርስትና እምነት ተቀብላ ያሳደገች፣ ከሕዝቡ ጋር የተዋሃደች፣ ሕዝቡም የሚያምንባት ቤተ ክርስቲያን ነች እና አሁን የተፈጠረው አዎ ትክክል ነው። ድርና ማግ የሆነ ከሕዝቡ ጋር አለይታ የሆነች ቤተ ክርስቲያን ነች እና አሁን እሷን አስቀድሞ በነገሩ አሁን ብቻ ሳይሆን የመጣው ሁሉ ይችን ቤተ ክርስቲያን የመጀመሪያው የመከራ ገፈት ቀማሽ ናት። እንደሚታየው እንደው ብዙ ከነበባችሁ የነበራትን ሀብት፣ የነበራትን ቅርስ፣ የነበራትን ሁሉ ያው ግራኝ በዚህ በመካነ ስላሴ መካነ ሰማዕት የሚሉ አሁን ቦታቸው ብዙ የማይታወቅ እናት ሮንሰ ማርያም የወርቅ ጉልላት የወርቅ እንትን የነበራትን በግራኝ ጊዜ አታለች ሀብት ንብረቷን። ከዚያም በኋላ እንደገና በጣሊያንም ጊዜ ቀላል አይደለም። ከዚያም ወደዚህ ቅርስን ከውስጥ እያወጡ በመሸጥ በመለወጥ እንደገና እንግሊዞች ወረው በነበሩበት ጊዜ በአፄ ቴዎድሮስ ጊዜ ብዙ መጻሕፍትን፣ ብዙ ንብረትን፣ ብዙ ሀብት ሄዶብናል እና ያም ቢሆን ግን ህዝቡ ይወዳታል። ቤተ ክርስቲያኒቱም ለህዝቡ ቤዛ ናት። ከህዝቡ ጋር ነው የምትሞተው። ከህዝቡ ጋር ነው የምትሰደደው። ህዝቡ የሚደርስበትን መከራ ሁሉ አስቀድማ የምትቀበል ቤተ ክርስቲያን ናት። ቤተ ክርስቲያኒቱ እናታችን ናት። ቤተ ክርስቲያኒቱ አገራችን ናት እና ይችን ሀገር መጀመሪያ መምታት የተፈለገው ቤተ ክርስቲያኒቱን ይመስለኛል። አሁን ኢትዮጵያ የሚለውን ሰርዞ የሌላ ቤተ ክርስቲያን ማለት ያው የሀገሪቱን መዳፈርና ሀገሪቱን መድፈር ነው እና ትውልዱም ይህንን ጠንቅቆና አውቆ እንዲያውቅ ያስፈልጋል።
ይህንን ጉዳይ እንግዲህ ከእኛም ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ አማኞችም ውጭ የሆኑት ሲቃወሙ ተመልክቻለሁ። እንዳጋጣሚ ሆኖ ቅድም የኢትዮጵያን መንካት ነው የሚል መነሻ የሚያመጣሁት ከዚህም ጋር ተያይዞ ነው። ለምሳሌ እኔ የማውቃቸው የፕሮቴስታንት እምነት ተከታይ የሆኑና በማህበራዊ ሚዲያ ሲጽፉ የማውቃቸው አንዳንዶቹ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጎን መቆም አለብን የሚልም ጽፎ አይቻለሁ።
ጥሩ።
ይሄንንም በዛው እንደው ትክክል መሆኑንም ለማንሳት ፈልጌ ነው። በአንዱ ብቻ እንዳልወስደው ፈልጌ ነው።
ጥሩ። እኛም ቢሆን አሁን ባለፈው ታውቁ ይሆናል ምናልባት ድምጻችን ይሰማ የሚል የሙስሊም ተከታዮች ብዙ ችግር እንደደረሰባቸው እዚያ አብረን እንደውም የኔም ፎቶ ከነሸህ ካሊድ ጋር እየወጣው ስሰለፍ ነው የቆየሁት። አሁንም ስለኛም ስለ ዋልድባ ጥሩ ጽሁፍ አስተላልፈዋል። I hope አሁንም እንደሚረዱን ተስፋ እናደርጋለን። እኛ እስልምናና ክርስትና የቆየ ሃይማኖት ነው፣ ወንድማማቾች ነን። በጣም የሚገርማችሁ ቤተ ክርስቲያኑ ሲፈርስ እስላሞችም ይረዱናል፣ መስጊዱም ሲያስፈልግ ክርስቲያኖቹ ይረዳዳሉ። በእንደዚህ ያለ ሁኔታ ነው የኖርነው። አሁን ላይ ነው እንግዲህ አሁን የፖለቲካው እየናረ ሲሄድ ቤተ ክርስቲያኒቱን ለማጥፋት የተሞከረው። I think ቤተ ክርስቲያኒቱ አትጠፋም፣ እናጠፋለን የሚሉት ግን ይጠፋሉ። ይሄ ቤተ ክርስቲያኒቱ ካለች ያው እንደምታውቁት ብዙ ክርስቲያኖች፣ ሀገር ወዳድ ኢትዮጵያኖች፣ ኢትዮጵያ የሚሉ አይጠፉም የሚል ዝንባሌ ያላቸው ሰዎች አስቀድመን ቤተ ክርስቲያኒቱን መምታት አለብን በሚል ይመስለኛል አሁን የሚራወጡት።
ያሉትን ሀሳብ ምናልባት ለማጠናከር ያክልም ሰሞኑን መግለጫ ሰጡ የሚባሉት ሰውዬ ቀሲስ በላይ እንዲሁም አንድ ጽሁፍ ተጽፎ አንብቤ ያለው እውነት ይሁን አይሁን እንግዲህ ማረጋገጥ የሚያስፈልገው ሆኖ በአጋጣሚ አንድ ጋዜጠኛ ጽፎት ያየሁት ነው። የምርጫ ቦርድ አባል ነበሩ። የመንግስት ተቋማት ላይ መሪም ሆነው የነበሩ ናቸው። የፓርላማም አካባቢና የሚል ነገር አይቻለሁ። እንዲያው ፖለቲካው በቀጥታ እምነት ውስጥ ገብቷል ሁሉ ማለት አንችልም ወይ? እንዲያው እንዲህ አይነት ሰዎችም እዛ ቤተክርስቲያን ውስጥ ሲሳተፉ የእምነት አባቶችስ ተው ፖለቲካውና እምነቱ ይለያይ ማለት አያስችልም ወይም አያስፈልግም ነበር ወይ? ምክንያቱም ባይተገበር እንኳን ቢያንስ በግልጽ ሃይማኖትና ፖለቲካ የተለዩ ናቸው ተብሎ ተቀምጧል እና እንደው በቀጥታ ጣልቃ ገብቷል ማለት አያስችልም ወይ? እንደዚህ አይነት ሰው እዛ እምነት ውስጥ ተቀምጠው እንደገና ደግሞ የእምነቱን ጉዳይ ይዘው ሲመጡስ ቤተክርስቲያን ውስጥ ምንድን ነው ማድረግ ያለባት?
አዎ፣ ችግሩ ቅድም እንደተናገሩ ቀደም ያለ ነው ያልኩት አንዱም በጊዜው ጊዜ ተዋለ ማለት ነው ይሄ ሁሉ ያደረሰው። እና እኒህ የተባሉት አባት ወይም ደግሞ ይሄን ቅስቀሳ የሚያካሂዱትን በእውነቱን ያላውቃቸውም፣ ያው ተወጣሁም ስለቆየሁ። ሰውየው ግን አሁን ቤተ ክርስቲያኒቱን ወክለው ሳይሆን ምናልባት ያለውን situation ማለት ያለውን የፖለቲካ ጉዳይ ያንን ለማስፈጸም የተዘጋጁ ይመስለኛል። ለምሳሌ ያው ተደጋግሞ እንደሚነገረው አዲስ አበባ እንደዚህ ነው እንደዚህ ነው ይባላል። አሁን በቀደም ደጋግሞ ሲናገሩ የሰማሁት አዲስ አበባ የኦሮሞ ከተማ ስለሆነ በኦሮምኛ ይቀደስ ነው የሚሉት እና አሳዛኝ ሀገር ነው። በመሰረቱ ወገኖቼ እቺ ቤተ ክርስቲያን ትልቅ ናት። ከትልቅነቷም የተነሳ ብዙ ሕዝብ ብዙ አቃፊ አላት። አሁን እንደሚባለው ምንም እንኳ ቁጥሩ እንትን ባይል 60 ሚሊዮን 50 ሚሊዮን እየተባለ ይነገራል። ቤተ ክርስቲያኒቱ አንደኛ በመንግስት አካባቢም ተወካይ መኖር ነበረበት። በደርግ ጊዜ ሃይማኖት ሚኒስትር ነበረን ጀምረን ነበር። በፓርላማውም ወይም መቀመጫ እንዲኖራት ማድረግ ነበረ እና ይህን lose ያደረጉት ምናልባት አባቶቻችን ናቸው። አሁንም ቢሆን የሚወክላት መብቷንም የሚያስጠብቅ ሰው የግድ መፈጠር አለበት። እንደስታሁኑ ጊዜ ያው አማኝ ነውና ይሄ ህዝብ ቤተክርስቲያኒቱን ይከተላታል ማለት አልቻልንም። ምክንያቱም የሚያጠፋት የሚያቃጥላት ነው የተነሳውና ዋናው ነገር የሀገሪቱ ፖለቲካ ነው። ይህን ሁሉ እዚህ ላይ የደረሰን አንደኛ ቤተክርስቲያኒቱ እንደምታውቁት ብዙ መብት የነበራት እንዲሁ ለመናገር ከተፈለገ ሲሶ መንግስት ነበራት እየተባለ ይወራል። ግን በመቼ ጊዜ ወይም ደግሞ ምን እንደተጠቀሙበት አላወቅኩም። በደርግ ጊዜም ያው ለተወሰነ ጊዜ ችግር ተፈጠረ። ያው ትውልዱ ሳይገባው ብዙ ነገር አደረገ። ወዲያው ግን ደርግ ብዙም እንትን አልተጋፋም። ያው እንደውም ትልልቅ ቤተክርስቲያን መሰረት የተጣለበት እኔ ታሪክም እድሜም ረዥም ነው ታሪክም ስለማነብና ስለምከታተል በመጨረሻ ጊዜ ያው ቤተክርስቲያኒቱ ካለው ሁኔታ ተስማምታ ብዙም በዛን ጊዜ ቤተክርስቲያን ትጠፋለች፣ ቤተክርስቲያን ሊያጠፋ ነው የሚባለው ቀርቶ ያው ቤተክርስቲያኒቱ 17 ዓመት exist አድርጋለች። ትልቅ ችግር የደረሰባት አሁን ላይ ነው እንድትጠፋ። አንደኛ የሀገሪቱ ሁኔታ፣ የህዝቡ ስደት፣ የካህናቱ መሞት፣ የመቃጠሉ ችግር አሁን ላይ በጣም እጅግ እጅግ ከመጠን ያለፈ ስለሆነ እዚህ ላይ አባቶቻችን ወይም ደግሞ የሃይማኖት መሪዎቹ ባለመጠንቀቃችን ሊሆን ይችላል። ካሁን በኋላ ግን ይሄ አይቀጥልም። ካሁን በኋላ ግን አይቀጥልም። ምክንያቱም ራሳችንን የቻለ ቤተክርስቲያን የሚያስጠብቅ ሰው የግድ መፍጠር ላስፈልገን ነው። አዎ እስካሁንም ያው ቅድም እንደነገርኩ እየቀባይታ ንግስት ነበር የሚመራውን ቤተክርስቲያኒቱ ታልደገፈችው ብዙም መቆየት አይችልም ነበር። ያ ሁሉ ያሳለፍን ሰዎች ነን። አሁን ግን ትንሽ የፖለቲካው situation የራሱን ሰው ለምሳሌ የነበሩትን ፓትርያርክ አባሮ ሌላ ፓትርያርክ፣ አሁንም ሌላ ፓትርያርክ ሲተኩ እነዚህ ሰዎች የቤተ ክርስቲያንን ሕልውና ቅድሚያ ማስጠበቅ እንጂ የጎሳን ወይም የወገንን አልነበረባቸውም። Still አሁንም exist የሚያደርገው ይሄ ነው እና ይሄ ደግሞ አጋልጦ ቤተ ክርስቲያኒቱን ሊያጠፋት ተነስቷልና ድጋሚ እንደዚህ ይሆናል ብዬ አላምንም።
እርስዎ እንደ አንድ አባት መልእክት እንዲያስተላልፉ እንፈልጋለንና መልእክቶ ለህዝቡ፣ ለአማኙ፣ ለህዝቡ ስል አጠቃላይ ለኢትዮጵያ ህዝብ፣ ቅድም ኦርቶዶክስ የሀገር ድርሻ አላት፣ በሀገር ውስጥ ሚና አላት የሚል ስለሚያግባባን ለሌላውም አማኝ እንዲሁም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝና ለመንግስት ምንድን ነው የሚያስተላልፉት መልእክት?
ጥሩ፣ እኔ የማስተላልፈው በምስራቅም በምዕራብም በሰሜን በደቡብም ያሉ ኢትዮጵያኖች ኦርቶዶክሶች ብቻ አይደሉም። ቤተ ክርስቲያናችሁ እናታችሁ ነች። እንደ ትምህርት ሚኒስቴር ሆና ስታስተምር ኑራለች። ጦርነት በመጣ ቁጥር አብራ ተሰልፋለች። አሁንም ቢሆን የህዝቡን መጎሳቆል የህዝቡን ችግር አብራ የምትካፈል ቤተ ክርስቲያን ስለሆነች ቤተ ክርስቲያናችሁን ጠብቁ፣ እምነታችሁን ጠብቁ። እኛ እንደ ሌሎቹ እየተጋፋን ኦርቶዶክስ ታልሆን ኦርቶዶክስ ታልሆንሽ እያልን ስናስጨንቃችሁም ስናስቸግራችሁም አልኖርም። የፈለጋችሁትን እምነት ተከታዮች ብዙ ሰዎች አላችሁ። ይሁን እንጂ ግን ቤተ ክርስቲያናችን ስትቃጠል፣ ቤተ ክርስቲያናችን ስትጠፋ፣ ቅርሳችን ሲደመሰስ ሁላችሁም እያያችሁ ዝም ልትሉ አትችሉምና ሁላችሁም እንድትጠብቁ። በሌላ መልኩ መንግስት ወይም ከህዝቡ ወይ ከእንትኑ አሁን ለኛ የተነገረን የሃይማኖት ሰው እንደሚመራት ነው ሀገሪቱን። ቤተ ክርስቲያኒቱ ስትቃጠል ግን አንድ ቀን ወጥቶ ለምንድን ተቃጠለ የሚል ሰው አላገኘንም። እንደዚህ ያለ አመራር ያለው ነው እና ምናልባት በተዘዋዋሪም ቢሆን ችግራችን ያ ስለሆነ መንግስት ይሄን ነገር እንዲያስቆምልን እንጠይቃለን። ካላስቆመስ ነው መነሻ ይሄ ነው። መድረሻው ግን ካላስቆመ የግድ መብታችን እናስከብራለን። እኔ የማምነው እንደዚህ ነው። ቤተ ክርስቲያኒቱ የራሷን ሰዎች አዘጋጅታ ራሷን መከላከል አለባት። በየትኛውም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አለች። ሁሉም በልቡ ምናልባት እስላሞችም ቢሆኑ ሌሎችም አማኞች የኢትዮጵያ ቤተ ክርስቲያንን ውለታ የሚዘነጉ አይደሉም። ስለዚህ ከዛሬ ጀምሮ እስካሁን የጠፋው ጥፋት ይበቃል። ለዚህም ደግሞ ለጠፋው መንግስት እንዲክስ፣ ለሞቱትም ሰዎች እንዲክስ፣ ለፈረሱትም ቤተ ለተቃጠሉትም እቃውንም ሆነ ማንኛውንም እንዲተካ እጠይቃለሁ።
እንግዳዬን ከልብ አመሰግናለሁ። መልካም ጊዜ እንዲሆንልዎት እመኛለሁ። ፈቃደኛም ስለሆኑ ደስተኛ ነን። በአስራት ስም አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾቻችን እየተከታተላችሁት የቆያችሁት ከዚህ ዋሽንግተን ዲሲ ከሚገኘው የአስራት ስቱዲዮ ሲተላለፍላችሁ የቆየውን ውይይት ነው። እንግዲህ በውይይታችን እንግዳ አድርገን ይዘናቸው የቀረብናቸው አቡነ ፊልጶስ የመካነ ሰላም ኢየሱስ ባልቲሞር የበላይ ጠባቂ እንዲሁም የፔንስልቫኒያ የሊቀ ጳጳስና የሲኖዶሱ አባል ነበሩ። ከእርሳቸው ጋር ያደረግነው ቆይታ በዚህ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። አዘጋጅቼ ያቀረብኩላችሁ አያሌው መንበር ነበርኩኝ። ሰላም ቆዩ።